ሰላም የዘናለም ቤተሰብ ተጓዦቻችን፣ የዛሬው በረራችንን ጀምረናል። የዛሬው ጉዟችን ከመዲናችን አዲስ አበባ ተነስተን የ6 ሰዓት ከ34 ደቂቃ የአየር ላይ ጉዞ አድርገን ከ120 ሺህ በላይ ኢትዮጵያውያን የሚኖሩባት፣ አንድ የደቡብ አፍሪካ ራንድ በ8 የኢትዮጵያ ብር ወደሚመነዘርባት ሀገር ደቡብ አፍሪካ እንደርሳለን። ውድ ቤተሰቦች፣ ቀበቷችሁን ጠበቅ አድርጉ። ካፒቴናችሁ ሀብታም ከበደ ነኝ። Like፣ share እና subscribe እያደረጋችሁ ጉዟችንን እንቀጥላለን። ይህ ደቡብ አፍሪካ ነው። አዎ፣ ለበርካታ ዓመታት በእንግሊዛውያን አክራሪ ዘረኞች በቅኝ የተገዛችው ሀገር አፓርታይድ ቀደምት የሀገሬውን ነዋሪ አግልሎ የነጮችን የበላይነት ያስመለከተ ዘመን ነበር። ከብዙ ትግሎችና ዘመናት በኋላ ነጻነት መጣ ተብሎ ለደቡብ አፍሪካውያን ጥቁሮች ቢታወጅም ከድሮ ባልተናነሰ እንደውም በከፋ መንገድ የነጮች የበላይነት የሰፈነባት አዲሷ ደቡብ አፍሪካ ጸረ አፓርታይድ እንደገና ወለዳት ብትባልም እውነቱና የሚወራው ግን ለየቅል ሆኖባት አሁንም ድረስ የጥቁሮች ጭቆና መልኩን ቀይሮ ቀጥሏል። ይቺ የደቡብ አፍሪካ ከተማ ኬፕታውን ናት። ይሄ ደግሞ ከተማዋን ለሁለት የሚከፍለው አጥር ነው። በግራ በኩል ነጭ ደቡብ አፍሪካውያን የዘር ግንዳቸው ሲመዘዝ አብዛኞቹ እንግሊዛዊ ነጮች የሆኑ ሰዎች የሚኖሩበት የከተማ ስፍራ ነው። ይሄኛው ደግሞ ኖምዛሞ ይሰኛል። አጥር ብቻ በከፈለውና በጥቂት ሜትሮች ብቻ በሚራራቁበት ሁኔታ ውስጥ በድህነት የሚማቅቁ ጥቁር ደቡብ አፍሪካውያን የሚኖሩበት መንደር ነው። ስትራንድ የሚባለው የነጮቹ መኖሪያ መንደር ጽዳት ያለው ሰፊ ግቢና መንገድ ያለው መንደር ሲሆን ኖምዛሞ ግን በአንድ ትንሽ አካባቢ ላይ በርካታ ሰዎች ጥቅጥቅ ብለው የሚኖሩበት ስፍራ ነው። በነጮቹ ሰፈር 93% የቧንቧ ውሃ ዝርጋታ ተሟልቶ ንጹህ ውሃ እንደልባቸው ሲያገኙ፣ በተቃራኒው የጥቁሮቹ ከ50% በታች በሆነ መጠን ንጹህ ውሃ ያገኛሉ። የኢንተርኔት አገልግሎትም ቢሆን ከነጮቹ በግማሽ ባነሰ የሚያገኙት ምስኪኖቹ ጥቁር ደቡብ አፍሪካውያን ናቸው። ብዙ ዝርዝር ጉዳዮችን ጠልቀን ብንመለከት የጥቁሮቹ ችግርና የነጮቹ የበላይነት ተዘርዝሮ አያልቅም። እስኪ አፓርታይድና ደቡብ አፍሪካውያንን ታሪክ እንመልከት። ታሪክን ኋሊት። ደቡብ አፍሪካ ወይም Republic of South Africa በአፍሪካ ደቡባዊ ጫፍ ላይ የምትገኝ ሀገር ነች። ዘጠኝ አውራጃዎቿ በደቡባዊ ሀገሪቱ ክፍል በ2798 ኪሎ ሜትር የባህር ዳርቻ ከደቡብ አትላንቲክ እስከ ህንድ ውቅያኖስ ድረስ የሚዘረጋው መስመር ላይ ራሳቸውን ሰይመዋል። ወደ ሰሜኑ አቅጣጫ ያለው አካሏ ደግሞ ከጎረቤት ሀገራት ናሚቢያ፣ ቦትስዋና እና ዚምባብዌ ሲያዋስናት፣ ምስራቃዊ ክፍሏ ከሞዛምቢክ፣ ኢስዋቲኒ እና ሌሴቶ ጋር ድንበር አጋርቷታል። 1.2 ሚሊዮን ስኩዌር ኪሎ ሜትር የቆዳ ስፋት ያላት ሀገሪቱ ከ63 ሚሊዮን በላይ ህዝብ አላት። ፕሪቶሪያ የሀገሪቱ አስተዳደር ዋና ከተማ ስትሆን፣ ኬፕታውን ደግሞ የፓርላማ የህግ አውጪው መቀመጫ እንዲሁም ብሎፎንቴ ደግሞ የፍትህ ተቋማት ዋና ከተማ ሆና ተሰይማለች። የደቡብ አፍሪካ ትልቁና በህዝብ ብዛት ግዙፉ ከተማ ጆሃንስበርግ ሲሆን ኬፕታውን እና ደርባን በቅደም ተከተል ተከታዩን ድርሻ ይዛሉ። በደች ነጮች በ1650ዎቹ በቅኝ ግዛት መንፈስ ተወረው ሲጨቆኑ የነበሩት ደቡብ አፍሪካውያን በ1815 ሌላኛው የእንግሊዝ ጨቋኝ መደብ ለጭቆና ሀገራቸውን ሲወር በርካታ በደል ደረሰባቸው። ከ100 ዓመታት ከራስ ሀገር ባይተዋርነት በኋላ ናሽናል ፓርቲ የተሰኘውና ቀደም ሲል ለጥቁሮች መብት ይሰራ ዘንድ በጥቁር ፖለቲከኞች በ1914 ቢቋቋምም በነጮች የተሰረቀው የፓርቲው የአመራርነት ቦታና በነጮች ይዘወር የነበረው የፖለቲካ ፓርቲ ለጥቁሮች በተቋቋመው ተቋም ውስጥ ጥቁር ቀለም ያላቸው ደቡብ አፍሪካንን ይበድል ጀመር። ይህ ተቋም ሀገሪቱን ለረጅም ዓመታት ሲመራ የጥቁሮች በደል በእጅጉ ያሻቀበበት ወቅት ነበር። በዚህ የግፍ ሂደት ላይ ያሉ ያልታደሉት ጥቁር ደቡብ አፍሪካውያን ሀብታቸው ተዘረፈ፣ ሰብአዊ መብታቸው ተገረሰሰ።
30 ዓመታት በኋላ ደቡብ አፍሪካ የነጻነት ታጋይ ኔልሰን ማንዴላ በወቅቱ ይንቀሳቀስ የነበረውን የወጣቶች ፓርቲ አፍሪካን ናሽናል ኮንግረስን ተቀላቀለ። ከ10 ዓመታት በኋላ የነጻነት ታጋዩ ማንዴላ ለ33 ዓመታት ወህኒ ቤት ተወረወረም። በ1990 ከወህኒ ቤት ነፃ ወጥቶ ከ4 ዓመታት በኋላ የደቡብ አፍሪካ የነጻነት መሪ ሆኖ በፕሬዝዳንትነት ሀገሩን ሲመራ ለሀገሬው ሕዝብ ከከባድ ዶፍ በኋላ የወጣ ፀሐይ አድርጎ ቆጠሩት። ነገር ግን የጥቁሮችን መብትና ከነጮች ደቡብ አፍሪካውያን እኩል በሀብት የመበልጸግ ዕድል ባለማግኘታቸው እስካሁን ድረስ ሀገሪቷን እየመራ የሚገኘው ANC በሲሪል ራማፎዛ ፕሬዝዳንትነት የተሻለ ነገር ለጥቁሮች ይመጣል ተብሎ ቢጠበቅም ምንም ጠብ ያለ ነገር ማየት አልተቻለም። የዚህ ተቋም ምንም ለውጥ ማምጣት አለመቻል ያንገሸገሻቸው ጥቁር ደቡብ አፍሪካውያን በ24 በተደረገው ምርጫ ሌላ መለኮታዊ ነገር ይመጣል ብለው አልመውም ነበርም። ጊዜው በ24 ነው። ደቡብ አፍሪካ ምርጫ ልታካሄድ ተቃርባለች። ለመሆኑ ያለፉት 30 የዲሞክራሲ ዓመታት እንዴት አለፉ? ዘረኛው የአፓርታይድ ስርዓት ካከተመ በኋላ ምን ለውጥ መጣ? የብዙ ደቡብ አፍሪካውያን ጥያቄ ነበር። እናቴ ለመጀመሪያ ጊዜ በምርጫ የተሳተፈችው እንደ አውሮፓውያን አቆጣጠር በ1994 ነው። ካርዷን ኮሮጆ ውስጥ ስትከት ከእስር ቤት የመውጫ ካርድ እንደሆነ እየተሰማት እንደነበር ነገረችኝ። በወቅቱ 43 ዓመቷ ነበረ። እንደ ሌሎቹ በሚሊዮን የሚቆጠሩ ደቡብ አፍሪካውያን ለመጀመሪያ ጊዜ ነበር በምርጫ የተሳተፈችው። ከዘረኝነትና ከጨካኝ የነጭ አገዛዝ ስርዓት ጋር ለአስርት ዓመታት የዘለቀ ተቃውሞና የትጥቅ ትግል የወለደው ምርጫ ነበር። በወቅቱ በጣም ልጅ ስለነበርኩ የምርጫ አስፈጻሚዎች ጣቴን እንድመርጥ ሰው ቀለም እንዳስነካ ፈቅደውልኝ ነበር። እናቴና ብዙሃኑ ጥቁሮች ነፃ መውጣታቸውን ተከትሎ የራሳቸው መንግስት መምረጥ ምን ማለት እንደሆነ አይታለች። ከምርጫው በፊት ፖለቲካዊ ብጥብጥ ይኖራል የሚል ከፍተኛ ስጋት ነበር። ከጆሃንስበርግ በስተምስራቅ በምትገኘውና የምኖርባት ኳቲሜ አካባቢ አየሩ በአስለቃሽ ጭስ ተሞልቶ ያስፈራም ነበር። ወታደራዊ ተሽከርካሪዎች በቤታችን አቅራቢያ በቀንም በምሽትም ሲመላለሱ አሉ። ከርቀትም የተኩስ ድምፅ ተደጋግሞ ይሰማ ነበር። ከምርጫው ቀን በፊት ከጓደኞቼ ጋር እየተጫወትን ሳለ አንድ ነጭ መኪና የፓርቲ ቲሸርቶችን፣ ኳሶችንና ባንዲራዎችን ጭኖ መጣ። ይህ ፓርቲ ነው እንደ አውሮፓውያን አቆጣጠር በ1948 ወደ ስልጣን የመጣው። አፓርታይድ የሚባለውን ህጋዊ የዘር ልዩነትን የደነገገውም ይህ ፓርቲ ነው። ብዙዎቻችን ከዚህ በፊት አዲስ ኳስ ይዘን አናውቅም ነበር። ስለዚህ በነፃ ሲሰጠን በጣም ተደሰትን። ደስታችን ግን ብዙም አልቆየም። ጓዶች የሚባሉት የጸረ አፓርታይድ አክቲቪስቶች ሁሉንም ነጠቁን። ቲሸርቶቹንም ቀምተው አቃጠሉት። ኳሶችን በቢላዋ ቀደዷቸው። ካሁን በኋላ ከጠላት ምንም አትቀበሉ ተብለን ተገሰጽን። ብናዝንም ግን ምክንያቱ ገብቶናል። ዝም አልን። የድምፅ መስጫው ቀን ደረሰ። ጸጥ ረጭ ያለ ቀን ነበረ። ቀኑ ፀሐያማ ቢሆንም አየሩ በፍርሃትና በጭንቀት ተሞልቷል። የምርጫ ጣቢያው ከቤታችን ትይዩ በሚገኘው መምህራን ኮሌጅ ነበር። ሰላምን የሚሰብኩ በርካታ ሰማያዊና ነጭ ባንዲራዎች ከፍ ብለው ይውለበለቡ ነበር። በፓርቲያቸው ቀለም ያሸበረቁ ልብሶችን የለበሱ የፖለቲካ ፓርቲ ተወካዮች ከቤት ቤት እያንኳኩ ህዝቡ ወጥቶ እንዲመርጥ ይቀሰቅሱ ነበር። እንደ ወንዝ የተጥመለመለው ወረፋ ብዙ ኪሎ ሜትሮች ተዘርግቶ ነበር። ወጣቶችና አዛውንቶች ተሰልፈው እጆቻቸው ወደ ላይ ከፍ በማድረግ ሲኩሉሊኪሊግሌ ይላሉ። በዙሉ ቋንቋ ነፃነታችንን ተቀዳጀን እንደማለት ነው። የተለየ ስሜት እየተሰማኝ እንደሆነ ውስጤ ነግሮኛል። ፈረስ ላይ የተቀመጡ ነጭ ፖሊሶች ሲያልፉ ማየትና መደበቅ እንደማያስፈልገኝ በመረዳቴ ደስታ ሰከረኝ።
ይህን የዛን ዘመን ትዝታ አሁን ላይ ሆና የተናገረችው አንዲት ደቡብ አፍሪካዊት በምናብ ወደ ኋላ ተጉዛ ከቢቢሲ ጋር በነበራት ቆይታ ነበረም። ሴትዮዋ ስትቀጥል፣ "German Shepherd የሚባለው የውሻ ዝርያ አሁንም እፈራዋለሁ። የአፓርታይድ ፖሊሶች ከአነፍናፊነትና ከጥበቃ በተጨማሪ ሕፃናት ሆነን ያለምንም ምክንያት ውሾቹን ይለቁብን ስለነበር አስፈሪው የጊዜው ስሜት አሁንም አለ" ትላለች። በስዌቶ ከተማ ኦርላንዶ ዌስት ሰፈር ስላለው የነጻነት ትግል ብዙ አዎንታዊ ትዝታዎች አሉኝ። በ1994 የአፍሪካ ብሔራዊ ኮንግረስ ANC አሸንፎ ፕሬዚዳንት የሆኑት ኔልሰን ማንዴላና ሊቀ ጳጳስ ዴዝሞንድ ቱቱ በአንድ ወቅት በኖሩበት የቪላካዜ ጎዳና ላይ ታዋቂ ሬስቶራንት አለ። ቱሪዝም ለቪላካዚ ጎዳና ብዙ ጥቅም ሰጥቷታል። ደቡብ አፍሪካ ምን እንደሆነች ለማየት የመጡ ቱሪስቶች ላይ ታች እያሉ ሲጎበኙ በመመልከቴ ደስታዬ ወደር አልነበረውም። ያለፉት 30 ዓመታት ለመንግስታችን የሙከራ ጊዜያቶች ናቸው። ጊዜ ሰጥተናቸዋል። አሁን ግን ለውጥ እንፈልጋለን። ባለፈው ዓመት በተደረገው የደቡብ አፍሪካ ሀገር አቀፍ ምርጫ ኤኤንሲ ፓርቲ በድጋሚ ምርጫውን አሸንፎ ሀገሪቱን እየመራ ይገኛል። ነገር ግን የጥቁር ደቡብ አፍሪካውያን ችግር አሁንም አልተቀረፈም። ይሄ የብዙሃኑ አሊያም የሁሉም ጥቁር ደቡብ አፍሪካዊ ድምጽ ነው ማለት ይቻላል። በአፓርታይድ ዘመን የጥቁሮች የመዝናኛ ቦታና የነጮቹ እጅግ ይለያያል። ነጮቹ ባሉበት ቦታ ጥቁሮቹ ዝር አይሉም። ምናልባት ሳት ብሏቸው ከተገኙም የሚደርስባቸው ቅጣትና ድብደባ እጅግ የከፋ ነው። አሁንም ቢሆን አፓርታይድ ስሙ ባይኖርም እንኳ ግብሩ ግን ንቅንቅ ያለ አይመስልም። ደቡብ አፍሪካ ነጭ የዘር ቀለም ያላቸው ተንደላቀውና ቁልፍ የሚባሉ ቦታዎችን ይዘው በሐሴት የሚኖሩባት ሀገር ስትሆን፣ አሁንም ድረስ የምጣኔ ሀብት ለውጥን የሚፈልጉ ጥቁር ደቡብ አፍሪካውያን በጉስቁልና ማየት የማይካድ ሆኖ ቀጥሏል። በዚህ ልክ ባጣ የኑሮ ልዩነት በዘረፋና ነፍስ ማጥፋት ተሰማርተው ለሌላ የከፋ ሕይወት የተጋለጡ ጥቁር ደቡብ አፍሪካውያን እውነተኛ የእኩልነት ለውጥ ፈላጊዎች መቼ ያሰቡት የእኩልነት መብታቸው ይሳካ ይሆን? ጊዜ ሁሉንም ያሳየናል።